ዞር በይ አሏት። ተመልሳ ደግሞ አሁን ወደዚህ መጣች። ይኸው አሁን ወንድማችን
ሲያምኑት የማይከዳው ሲያምኑት የማይከዳው የማይከዳው ማነው አምላክ።
እና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ ሰላም ያጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ። ስትገቡ በ like ግቡ። ጀምሬያለሁ ልመና ማለት ነው። ስለዚህ በ like ግቡ፣ ከቻላችሁ ከተመቻችሁ ብቻ በ like ግቡ። እንግዲህ ዛሬ የመጣሁት ቪዲዮ ምንድን ነው? በመጀመሪያ እስኪ በትንሹ ቪዲዮ ላሳያችሁና ከዛ በኋላ ከአየሁትም ከሰማሁትም ካየሁትም አንዳንድ ነገር ብዬ እወጣለሁ። ብዙም አልቆይም።
ብር እጇ ላይ የላትም። ከቦሌ ወደ ቤተሰቦቿ ለመምጣት የትራንስፖርት ብር እጇ ላይ የለም። ለምን እንደዚህ ሆነ? ምን ተከሰተ? ምን መጣ? ለሚለው ደግሞ ከእህታችን ላይ እንሰማለን። ሰላም ነሽ ወይ? ድምፅሽን ከፍ ታደርጊልኛለሽ። ስምሽ ማን ነው? ሉባባ መሐመድ። እንዴት ነሽ? እንኳን ደህና መጣሽ። እስኪ ድምፅሽን ከፍ አድርገሽ የሆንሽውን ነገር ተናገሪ።
ሰላም አለይኩም።
አይሰማም ድምፅሽ።
ሰላም አለይኩም ወንድሞቼ፣ እኔ ሉባባ መሐመድ እባላለሁ። ዱባይ 15 ዓመት ነው የተቀመጥኩት።
15 ዓመት።
አዎ፣ ልጄን ባለ 3 ዓመት ነው ጥዬ ሄድኩት።
ደከመኝ።
15 ዓመት ሙሉ ስቀመጥ ለልጄ ብዬ ለቤተሰቦቼ ብዬ ነበር የተቀመጥኩት። አለ እረፍት አለምን ነው ደግሞ የምሰራው። እንደ ሰው እንኳ እረፍት አልወጣ ምን አለ እረፍት የምወጣው በ3
አይሰማም እያልሽ ነው። ትንሽ ድምፅሽን ከፍ አድርጊ።
በትንሹም ቢሆን እንግዲህ አሳይቻችኋለሁ ማለት ነው። ከፈለጋችሁ ሳሚ ሚዲያ ላይ ሙሉ አለላችሁ፣ ገብታችሁ ማየት ትችላላችሁ። ግን እኔ እንደ ርዕስ መንደርደሪያ ነው ምንድን ነው የሚባል ነገር አለና ለዛ ነው የተጠቀምኩት ቪዲዮውን። ለማንኛውም ግን ልጅቱ እንግዲህ 15 አመት 15 አመት በአረብ ሀገር ነበረች፣ ዱባይ ውስጥ ማለት ነው። 15 አመት ማለት አስቡት። በተለይ ደግሞ ለሴት ልጅ ለዛውም በዛው ሀገር ለዛውም አረብ ሀገር 15 አመት ስትለኝ እመቤቴን እኔ ደከመን ያለኝ በቃ ልቤ ፍስስ ነው ያለው። ምክንያቱም እኔም ስለማውቀው እንኳን 15 አመት አይደለም 2 አመት 3 አመት ራሱ ምን ያክል ከባድ እንደሆነ የሚያውቀው ያውቀዋል። በእርግጥ ቦታው ላይ የነበረ ሰው ወይም ቦታው ላይ ያለ ሰው ነው እንደዚህ ስትሉ ሊረዳችሁ የሚችል እንጂ ያላየ ሰው ሊረዳው አይችልም። እና 15 አመት ማለት ከባድ ነው። ነገር ግን 15 አመት ሙሉ በአረብ ሀገር ቆይታ ወደ ሀገር ስትገባ እንኳ ከኤርፖርት እንኳን ወደ ቤት ለመሄድ ትራንስፖርት ያጣችበት ጊዜ ላይ ደርሳለች ማለት ነው። 15 አመት ደሞዟን እንግዲህ ለወንድሟ እየላከች 1 ሚሊዮን፣ በእርግጥ የላከችበትን ወረቀት ሁሉ ሰብስባ ይዛለች። ጎበዝ ናት። 1,200,000 ደርሷል ማለት ነው። ግን አሁን ላይ ወንድሟ ያን ገንዘብ አጥፍቶትም ይሁን ምንም ይሁን አላቅም ብቻ ተሰውሯል። ልጅቱ ደግሞ አሁን በሚዲያ ወጥታለች። የገዛ ወንድሜ የእናቴ የአባቴ ልጅ ጉድ አደረገኝ ብላ እንግዲህ በሚዲያ ወጥታለች። እዚህ ጋር የምታዩት ወንድሟ ነው። ይሄ ደግሞ ታናሽ ወንድሟ ነው። የ3 አመት ልጅ እያላት ነው ጥላው የሄደች። አሁን ስትመለስ ደግሞ ልጇ 18 አመት ሆኖታል አይደል? 18 ነው የሚመጣ አይደል? 15 አመት፣ አዎ 18 አመት ሆኖታል ማለት ነው ልጇና 15 አመት ሙሉ ለፍታ ደክማ እህ በቃኝ ከዚህ በኋላ ሀገሬ ላይ ገብቼ የራሴን የሆነ ነገር አድርጌ አገሬ ላይ መኖር እፈልጋለሁ ብላ ስትገባ እንግዲህ በእናታችሁ ልጅ በገዛ ወንድማችሁ እንደዚህ አይነት ክህደት ሲፈጠር እኔ አላቅም። እውነት ለመናገር በአሁን ሰዓት ማን መታመን እንዳለበት አላቅም። እናታችሁን፣ አባታችሁን፣ ወንድማችሁን፣ እህታችሁን ካላመናችሁ፣ በአጠቃላይ ቤተሰብ ካላመናችሁ ማንን ታምናላችሁ? እውነት ለመናገር እኔ በሷ የሆነ ቅሬታ አለኝ። ግን ደግሞ ምንድነው እናት አባቶቻችሁን ወይም ቤተሰቦቻችሁን እህት ወንድሞቻችሁን ካላመናችሁ ማንን ታምናላችሁ? እውነት ለመናገር አሁን ብዙ ልጆች ይበላሉ። በእንዲህ ለወንድ ልከው ራሳቸውን ሁሉ ያጠፋሉ። ለወንድ ብር ልከው እነዛ ሰዎች ግን ሌላ ሚስት አግብተው እንደዚህ አይነት ነገሮች አሉ፣ ይፈጠራሉ። ብዙ ልጆችም እንግዲህ ህይወታቸውን አጥተዋል። በዛ ምክንያት እየተናደዱ ወደ አማኑኤልም የገቡ ብዙ ልጆች አሉና ይህን ነገር ስታዩ እንዴ እነዛ ሰዎች ቢበሉ ወይም ቢከዱ የሚገርም አይደለም። የእናታችሁ የአባታችሁ ልጅ እናት አባቶቻችሁ ከከዷችሁ ማን ይታመናል በአሁኑ ሰዓት ማለት ነው። እና ልጅቱ ላይ ያየሁት ጥፋት ምንድን ነው? 15 አመት ሙሉ አገር አልገባችሁ። የእኛ ስህተት ብዙ ጊዜ እኛ ጋር ስህተት አለ። ምክንያቱም 15 አመት አይደለም 3 አመት ሙሉ እኔ እንጃ እኔ እንዴት አስችሏችሁ ቤተሰብ ሳታዩ ራሱ እንደምትቀመጡ አላቅም። በእርግጥም ዛሬ ይሄን አድርጌ ነገ ይሄን አድርጌ ስትሉ ሊረፍድ ይችላል። ቢሆንም ግን 15 ዓመት ሙሉ አስባችሁታል? 15 ዓመት ሙሉ ሰው ሀገር ላይ ቤተሰብ ሳታዩ፣ እዚህ ጋር ብር ማጣት ብቻ ሳይሆን ቤተሰብን ማጣት አለ፣ የእውነት ማለት ነው። ስለዚህ ይከብዳል። ይህን ያክል ዓመት የምትቀመጡ ልጆች እኔ እንጃ አላቅም እንዴት እንደምትቀመጡ፣ እንዴት እንደሚያስችላቸው። እኔ አያስችለኝም። እኔ እግዚአብሔር ይመስገን እናቴ በሕይወት እስካለች ድረስ እግዚአብሔር ይመስገን በየ2 ዓመቱ ነበር የምሄደው። ከ2 ዓመት አሳልፌ አላቅም። በየ2 ዓመቱ እሄዳለሁኝ። አሁን ግን 2 ዓመት ሳይሞላኝ በአመት ከምናምኗ እናቴ ስትታመም ሄጄ አይቻታለሁኝ። ግን ደግሞ እንግዲህ እግዚአብሔር አልፈቀደውም እና ከተያየም በኋላ በመጣው በ2 ወሬ ነው እንግዲህ ብዙዎቻችሁ ቪዲዮን አይታችሁታልና እናቴ ማረፏን የሰማሁት። ግን እግዚአብሔር ይመስገን አንዳንዴ ሳስበው አምላክ የፈቀደው ነው የሚሆነው። ምክንያቱም እናቴን ባላያት አሁን ላይ በጣም ጸጸቱ በጣም ይከብድ ነበር። እናቴም ልጄ ልጄ እንዳለች እና ምን ልላችሁ ፈልጌ ነው ይሄን ነገር ያልኳችሁ፣ ቤተሰብን ማጣት አለ። እዚህ ጋር 15 ዓመት፣ 10 ዓመት፣ 20 ዓመት እየቆያችሁ ሀገር ሳትገቡ በቃ አንደኛ እገባለሁ ስትሉ ደግሞ ብዙ የምታጧቸው ነገሮች አሉና ገብታችሁ ቢያንስ 2 ዓመት 3 ዓመት የሰራችሁት ብር ራሱ ምን ደረጃ ላይ እንዳለ፣ እውነት ያ ገንዘብ አለ ወይ ብላችሁ ያን ራሱ አረጋግጣችሁ መምጣት እኮ አንድ ትልቅ ነገር ነው። ቤተሰብ አይታችሁና ይህን ያክል ዓመት እየተቀመጣችሁ ስትሄዱ ግን የሰራችሁት ገንዘብ በእናታችሁም ይሁን በአባታችሁም ይሁን በወንድማችሁም በልጃችሁም ይሁን ብቻ ትከዳላችሁ። የዛን ጊዜ በቃ ይህን ያክል ዓመት ነው የቆየሁት፣ የልፋቴን ውጤት አላገኘሁትም፣ በገዛ ቤተሰቦቼ ተከድቻለሁ ብላችሁ ትወጣላችሁ። ስለዚህ ያ መሆን አለበት ብዬ አላስብም፣ እንደ ራሴ ማለት ነው። 15 ዓመት ለሴት ልጅ ለዛውም በሰው ሀገር ለዛውም አረብ ሀገር ይከብዳል፣ እውነት ማለት ነው። ሲቀጥል ደግሞ ምን ማድረግ አለባችሁ? ለምሳሌ 2 ዓመት ቆይታችሁ ከሄዳችሁ አገር ትገቡና ምን ታደርጋላችሁ? በራሳችሁ book አውጥታችሁ book ኡን ደብተሩን ቤተሰቦቻችሁ ጋር አስቀምጣችሁ የ book ኡን ቁጥር አለ አይደለ? የደብተሩ ቁጥር ምንድን ነው? የ account ኡን ማለት ነው። እሱን ይዛችሁ ትመጡና ከዛ በኋላ ለቤተሰብ የምትሰጡትን ለቤተሰብ ለብቻ ትልካላችሁ። የራሳችሁን ብር ደግሞ ሁልጊዜ ምን ታደርጋላችሁ? በገዛ account ኣችሁ ታስገባላችሁ ቀጥታ ማለት ነው። ቤተሰቦቻችሁ እየሄዱ ያስፈርሙበታል። ባያስፈርሙበትም ደግሞ ምንም ችግር የለውም። ምንም የሚፈጥረው ነገር የለም። ግን ደግሞ ቢያስፈርሙበት ጥሩ ነው እንጂ እንደዛ አድርጉ እንጂ ገንዘብ ከእናታችሁ፣ ከአባታችሁ፣ ከእህታችሁ፣ ከወንድማችሁ ጋር ያቆራርጣል 100%። አስባችሁታል ምን ያክል ከባድ እንደሆነ? ገንዘብ ማለት ሰይጣን ነው፣ ያጋጫቸዋል ከቤተሰብ ጋርና account ከፍታችሁ እየመጣችሁ እዚህ ጋር account ኣችሁን ይዛችሁ መታችሁ ለምሳሌ አሁን ደብተሩን ኮፒ አድርጋችሁ ብትመጡ ወይም ደግሞ ቁጥሩን ብቻ ይዛችሁ ራሱ ብትመጡ እንትን ትላላችሁ። እዚህ ጋር ምን ታደርጋላችሁ እናንተ? በቃ አለ አይደለ ታስቀምጣላችሁ። የምታስቀምጡትን ብርም ታውቃላችሁ። የምትልኩ በ account ኣችሁ የላካችሁትን ብር በደንብ ታውቃላችሁ። ከቤተሰብ ጋር ሳያነካካችሁ ለቤተሰብ መላክ ያለባችሁ ለምሳሌ በዓል ሲመጣ፣ አመት በዓል ሲመጣ ለእነሱ መላክ ያለባችሁ ትልካላችሁ ለብቻ ማለት ነው። የራሳችሁን ገንዘብ ወደ ራሳችሁ account ትልካላችሁ። ለምሳሌ ልበላችሁና ቤተሰብ የምትረዱ ከሆነ የ2 ወር ወይም የ3 ወር ብር ቢኖራችሁ ቤተሰብ የምትረዱ ከሆነ የአንዱን ወር ለቤተሰቦቻችሁ ብትልኩላቸው የ2 ወሩን ወደ ራሳችሁ account ማስገባት አለባችሁ ባይ ነኝ እንደ ራሴ ማለት ነው። ምክንያቱም እዚህ ጋር ለፍተን ደክመን ነገ እንደገና እኛ ስንረዳ ኑሮን እንደገና ደግሞ እነሱ ላይ ስንወድቅ በጣም ከባድ ነው ማለት ነው። ከሁሉም ከሚያስጠላው ነገር አንዱ ደግሞ እኔ በጣም ከሚያስጠላኝና ከምፈራው ነገር አንዱ የሰው ጥገኝነት መሆን ነው። እመቤቴን በጣም ነው የሚያስፈራው። የሚያውቀው ያውቀዋል፣ ይከብዳልና መልሳችሁ የሰው ጥገኛ ስትሆኑ ስትረዱ እንዳልነበራችሁ እዛ ጋ ደግሞ እናንተ ስትቸገሩ ደግሞ ያው እናንተ ሲኖራችሁ እንጂ ቤተሰብ ራሱ የሚወዳችሁ ከሌላችሁ ማንም አይወዳችሁም። ይህም 100% አረጋግጥላችኋል። እናትም እህትም ወንድም ቤተሰብ አጠቃላይ ከሌላችሁ ማንም አይወዳችሁም፣ በተለይ በአሁን ዘመን። እና ምን ልላችሁ ፈልጌ ነው፣ ይህን ያክል ዓመት አትቀመጡ በሰው ሀገር። ምን ታደርጋላችሁ? ቤተሰብ አይናፍቃችሁም? 15 ዓመት፣ 20 ዓመት፣ እኔ 20 ዓመት የቆየች ልጅ አውቃለሁ ቤተሰብ ሳታይ፣ ግን በዛ 20 ዓመት ውስጥ ግን በጣም ብዙ ቤተሰቦቿን አታለች። ለምን ያ ይሆናል እንዴ? ኧረ በእናታችሁ ወደ ራሳችን አንዳንዴ ቤተሰብን ብቻ ተወቃሽ ማድረግ ሳይሆን እኛ ራሳችን ጋር ስህተት አለ፣ ጥፋት አለ።
2 አመት 3 አመት የሰራንበት ቢጠፋ ምንም ማለት አይደለም። ግን በዛ 2 አመት እና 3 አመት ውስጥ ገብታችሁ ያላችሁን ብር ማየት፣ ብሩም ከሌለ ደግሞ ለቀጣዩ አስተካክላችሁ አካውንታችሁን ከፍታችሁ አካውንታችሁን ቁጥሩን ይዛችሁ መታችሁ ደብተሩን ቤተሰብ ጋር አድርጋችሁ ቀጥታ የምትልኩት ብር ወደ አካውንታችሁ ይገባል፣ ለቤተሰቦቻችሁ ጋር ሳያጋጫችሁና ይህን ነገር ብታደርጉ። አሁን እዚህ ጋር ብዙ ሰው አያለው። እንዴት የቤተሰቦቻችሁን ገመና ታወጣላችሁ? እንዴት እንኳን ቤተሰብ አይደል እኛ ልብ ስለሌለን ነው እንጂ ለምሳሌ አሁን የኔ ታሪክ ለሌላው አስተማሪ ሊሆን ይችላል። ግን እኛ አንማርም፣ እንደዚህ አይነት ነገር አያስተምረንም። እንሰማለን፣ እናፈሰዋለን፣ እንሰማለን፣ እናፈሰዋለን። እና ውዶችዬ እባካችሁን ተጠንቀቁ። የምሬን ነው የምላችሁ። አረብ ሀገር ስትመጡ እድለኞች የሆኑ በጤና ይገባሉ። ብዙዎቹ ግን እንደምናየው አስከሬናቸው እንኳ ሳይገኝ ይቀራል። በሰው ሀገር ሄደው ይቀራሉ። የሰው ሀገር ማለት ከባድ ነው። አንዳንድ ልጆች አሁን ወተን እዚህ ጋር ወይም ምንጨፍራለን፣ ምንደንሳለን፣ ብዙ አይነት ነው ምንና እንደዚህ ለምሳሌ እንደኔ ቪዲዮ ወተን የምንሰራ ሰዎች አለን። ያ ማለት ግን ደልቶን አይደለም። ቢሆንም ግን ከሌሎቹ ደግሞ በተሻለ መልኩ ይሻላል ቢያንስ ማለት ነው። ምክንያቱም ስልክም የማያገኙ ስላሉ በዚህን ሰዓት ራሱ ስልክ የማያገኙ አሉ፣ ስልክ የሌላቸው አሉ። እና እባካችሁ አንዳችን ከአንዳችን ህይወት ልንማር ይገባል። ቤተሰብ በላይ፣ ቤተሰብ ከዳይ፣ ቤተሰብ እንዲህ አደረገን ብለን ወተን ሚዲያ ላይ እንደዚህ ቤተሰብንም አሰድበን እኛም ተሰድበን እንዴት እንደዚህ ታደርጊያለሽ ተብሎ ከመወቃቀስ በፊት 2 አመት ቆይታችሁ 2 አመት ኮንትራታችሁ ካለቀ በኋላ አገር ገብታችሁ ቤተሰቦቻችሁንም አይታችሁ ያላችሁንም ብር አይታችሁ የ2 አመት የ3 አመት ቢበላ ምንም አይደል። ቤተሰብ ከሆነ ደግሞ ምክንያቱም እናንተ ፈቅዳችሁ ወዳችሁ የምታደርጉት ነገር ስለሆነ ለቤተሰብ ለእናት አባት በተለይ ግዴታ አለብን። እናት አባት በህይወት እስካሉ ሌሎቹን ተዋቸው፣ ሰርተው ጥረው ተጣጥረው ይብሉ ይኑሩ። ልክ አንቺ ተጣጥረሽ እዚህ ጋር እንደደረስሽ አባት ግን በህይወት ካሉ የእነሱ ግዴታ አለብን፣ የእናት አባቶቻችን ማለት ነው። ሌሎቹን ግን ተዋቸው፣ ህጻናት ካልሆኑ በቀር ታላላቅ ከሆኑ እነሱን ማስነፍ ነው የሚሆነው። በእርግጥ ያው እነሱ ሲቸገሩ ማየትም ይከብዳል። ቢሆንም ግን እዚህ ጋር ያን ብር እኛ እንዴት እንደምናመጣው እናውቃለን። እንደዛም ሰተናቸው የሚለወጡ የሚቀየሩ ቢሆን ጥሩ፣ ግን እነሱም አያድጉ እኛም አናድግም፣ ተያይዘን ገደል ነው የምንገባው። ለማንኛውም ምልላችሁ ፈልጌ ነው 10 አመት 15 አመት ወይ 5 አመት እየተቀመጣችሁ ስትሄዱ ብራችሁን ከምታጡት በ2 አመታችሁ ወይም ደግሞ በ3 አመታችሁ ገብታችሁ ያላችሁን ብር አይታችሁ ብራችሁ ደግሞ የሚያስገዛ ነገር ለምሳሌ ብራችሁን የ3 አመት ደመወዛችሁን ብታገኙት ሀገር ስትገቡ ያን ደግሞ የሆነ ነገር ገዝታችሁበት በስማችሁ የሆነ ለምሳሌ ክፍለ ሀገር ከሆነ ወደኛ አካባቢ አሁን መሬት ይገዛል። ወደኛ ወደ ክፍለ ሀገር ወደ እብናት ከዛ ትንሽ ወረድ ብሎ አሁን ወደኛ አካባቢ መሬት ይገዛል። መሬት ብትገዙ ደግሞ አይሻግት ምናይል መሬት ያተርፋችኋል እንጂ አያከስራችሁም። መሬት ገዝታችሁ መምጣት ትችላላችሁ። ያ ማለት ግን ሁላችሁም ወደኛ አካባቢ ናችሁ ማለት አይደለም። ወደ ክፍለ ሀገር በአጠቃላይ አነስ አነስ ያለ ቦታ ልትገዙበት ትችላላችሁ። እና እንደዛ አድርጋችሁ አካውንታችሁን ከፍታችሁ በራሳችሁ አካውንት እያስገባችሁ ለቀጣይ ህይወታችሁ ለማስተካከል እንጂ እዚህ ጋር የእናቴ ልጅ የሚያክል አመት በአሁን ሰዓት እመብርሃንን ነው የምላችሁ፣ እመብርሃንን በአሁን ሰዓት ማንም አይታመንም፣ ማንም ማለት ነው። ምክንያቱም ቤተሰብ ያላመናችሁ ማንም ልታምኑ አትችሉም። ከቤተሰብ በላይ ማንም የለማ እና ይከብዳል። ከመወቃቀስ ከመሰዳደብ ግን እንደዚህ አካውንታችሁን ከፍታችሁ ያላችሁን ብር እየላካችሁ ታውቁታላችሁ። ደግሞ ምን ያክል ብር እንዳላችሁ እንኳ ታውቁታላችሁ። ቤተሰብ ጋር አሁን ስንት ብር አለ ብትሏችሁ ስንት ብር ለቤተሰብ እየላካችሁ ሁልጊዜ እናንተ ልትጽፉ ትችላላችሁ፣ ልትቆጥሩ ትችላላችሁ። ግን ቤተሰብ ጋር ደግሞ ስትጠይቁ እናንተ ካሰባችሁ በታች ሊሆን ይችላል። ሆኖም ግን ያንም ላታገኙ ትችላላችሁ። ለምሳሌ እናንተ 200,000 አስባችሁ ከሆነ እነሱ ከ100,000 በታች ሊያስቡት ይችላሉ። ስለዚህ ያንም ላታገኙ ስለምትችሉ ከእናትም ከአባትም ከቤተሰብም ጋር ከመገጫጨት ምን ማድረግ አለባችሁ? አካውንታችሁን ከፍታችሁ መታችሁ እዚህ ብራችሁ በገዛ አካውንታችሁ በራሳችሁ አካውንት ማስገባት። ሳሚ ሁሌ ነው የሚለፈልፈው፣ እመብርሃንን እኔ አይደክመውም። ሁሌ እኔ ጭንቅላቱ ራሱ አለመዞሩ ይገርመኛል። ሁልጊዜ ነው የሚናገረው። አሁን ሳሚ ሚዲያን ታውቁታላችሁ፣ ሁልጊዜ ማለት ነው። ግን የሚሰማው የለም። እሱ እንደዛ ይናገራል። ግን በሁለተኛ በሶስተኛው ቀን ደግሞ ለአንዱ ብር ልካ ለወንድ ብር ተልኮ እንደዚህ በጣም ብዙ አይነት ነገር ነው የምንሰማውና ለምን ከአንዱ ሰው ህይወት አንዳችን እንደማንማርበት አይገባኝም። ይህን ስላችሁ እኔ ከእናንተ የተሻልኩ ወይም ደግሞ በጣም የሆነ ምን ልበላችሁ ከእናንተ እንትን እያልኩ አይደለሁም። እኔም እንደናንተ ነኝ። ቢያንስ እኔ ደግሞ ማደርጋቸውን ነገሮች በደንብ አስተውዬ አውቃለሁ፣ ሁሉንም ነገር ማለት ነው። ለቤተሰብ ምን ማድረግ እንዳለብኝ፣ ለራሴ ምን ማድረግ እንዳለብኝ። ምክንያቱም እዚህ ጋር ቤተሰብ ጨርሳችሁ አትርዱ ሳይሆን ለምሳሌ የ3 ወር ደሞዝ ቢኖራችሁ የአንድ ወር ደሞዝ ለቤተሰብ ከላካችሁ የ2 ወር ደሞዛችሁን ወደ አካውንታችሁ ማስገባት አለባችሁ፣ ወደ ራሳችሁ አካውንት። ነገስ ገብቼ ምንድን ነው የምሆነው አርቀን ማሰብ አለብን። በእርግጠኛ ሰዎች ለነገ እንላለን፣ ግን ነገ ተነገ ወዲያ እግዚአብሔር ነው የሚያውቀው ምን እንደሚፈጠር። ቢሆንም ግን ሰው እስከሆነ ድረስ ስጋ ለባሽ ስለሆነ ምን እናደርጋለን? ነገስ ነገ ሲሄድ መልሼ እነሱ ላይ ልወድቅ አይደል? ያ መሆን የለበትም። አረብ ሀገር የመጣሁት ራሴን ለመለወጥ ቤተሰብን ለመለወጥ ነው። ቢሆንም ግን ቤተሰብ አትለውጡ ሳይሆን ቤተሰቦቻችሁን መርዳት ባለባችሁ መንገድ እርዱ። ግን ራሳችሁንም እየጎዳችሁ አይደለም። ራሳችሁንም እያሰባችሁ መሆን አለበት። እናንተ ሲኖራችሁ ቤተሰቦቻችሁ ይወዷቸዋል። ከሌላችሁ ግን ከንቱ ነው ሁሉም ነገር፣ ማንም አይወዳችሁም። እና እያሰባችሁ ራሳችሁን እስከ መቼ ዓለም ዘላለም አንኖርም እኮ። ሰው ሀገር የመጣ ነው ኮንትራት ነው። ምድር ላይ ኮንትራትን ብንኖር ሰውም ሀገር የመጣ ነው ኮንትራት ነው። ዓለም ዘላለም እነሱ ጋር አንኖርም። እና ውዶችዬ ራሳችሁን እየጠበቃችሁ ለማለት ነው። የመጀመሪያው እና የመጨረሻው መልእክቴ ግን 10 አመት፣ 15 አመት፣ 20 አመት፣ 30 አመት የምትቀመጡ ሰዎች አገር ሳትገቡ እንዴ ማርያምን በጣም ነው የሚከብደው። አረ ምን አለ ከእኔ ትንሽ ቀንሶ ቢሰጣችሁ። ላይ ከ2 አመት ራሱ ለመሙላት በጣም ነው የሚከብደኝ። ምክንያቱም የቤተሰቦችን ማየት ፈልጋለሁ። እናቴ አሁን እንኳ የሚያጓጓኝ ነገር ያን ያክል አይደለም። ቢሆንም ግን 2 አመትም 3 አመትም አልቆይም፣ እገባለሁ በቅርቡ እንደ እግዚአብሔር ፍቃድ። ግን እኔ እስከ ዛሬ በቃ በ2 አመቴ እገባለሁ፣ አለቀ፣ እገባለሁ። እና ውዶችዬ ይህን ለማለት ነው ዛሬ የመጣሁት። ከአንዳችን ህይወት አንዳችን መማር አለብን። ብቻ በሚዲያ ወጥቶ መቀበጣጠሩ ወይም ደግሞ ማውራቱ ብቻ ሳይሆን ከአንዱ ህይወት አንዳችን ካልተማርንበት ዋጋ የለውም መናገሩ ብቻና ልንማር ይገባል፣ ልናስተውል ይገባል። ነገ ሄጄ ምንድን ነው የማደርገው? ነገ ሄጄ ምንድን ነው የምሆነው? እንደገና ቤተሰብ ላይ ልወድቅ ነው ወይ? ያም ነገር አለ፣ መታመም አለ፣ ብዙ ነገሮች አሉና በየ2 አመቱ ኮንትራታችሁን እየጨረሳችሁ ሂዳችሁ ያላችሁን ብር አውቃችሁ ከዛም ቤት ለቤተሰብ ምን ማድረግ እንዳለባችሁ በአጠቃላይ ታውቃላችሁ። በ2 አመት ስትገቡ እናንተ ካሰባችሁት በታች ልታገኙ ትችላላችሁ። እና ሁሉንም ነገር ይህን ያክል አመት አትቀመጡ በሰው ሀገር። ቤተሰብ ሊናፍቃችሁ ይገባል። እንዴ ምን ሆናችሁ ነው ውዶችዬ? ለማንኛውም ይህን ለማለት ነው ዛሬ ብቅ ያልኩት። መልካም ቀን ይሁንላችሁ። ሰላም ያጽዋነኝ። ደህና ዋሉልኝ።